በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚህች ቀን አባ አጋቶን ዘአምድ አረፈ። የአቡነ ያሳይ ዘመንዳባ እና የቅዱስ አባ ጴጥሮስ የዕረፍታቸው መታሰቢያ ነው። ቅዱስ አባ አጋቶን ዘአምድ። መስከረም 14 በዚህች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብፅ አገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ፣ ለድሆችና ለችግረኞች መመጽወትን የሚወዱ ደጎችና ቸሮች ነበሩ። የአባቱም ስም መጥራ የእናቱም ስም ማርያ ነው። የምንኩስናን ልብስንም ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወክ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለምም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሂዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተ ክርስቲያንን በማገልገል የተጠመደ ሆነ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከሀገሩ ወጣ። መሪውጥ ወደሚባል አገርም ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ገአርጊ ደቀ መዝሙር ሆኖ ከእሳቸው ጋር 3 ዓመት ያህል ኖረ። ከዚህ በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና በአስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዚያም ቀን ወዲህ ተጋድሎውንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎውንም ሁልጊዜ በቀንና በሌሊት በመጾም በመጸለይ የስጋው ቆዳ ከአጥንቱ እስኪጣበቅ ድረስ ያለ ምንጣፍ በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነሱም ይህ ሐሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደሆነ ስካ ወደሚባል አገር ሄዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያም ላይ ወጥቶ እየተጋደለ እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችንም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። ያችንም ሴት ወደ እርሷ አስመጥቶ በላዩዋ ጸለየ፣ እርኩስ መንፈስንም ከእርሷ አስወጣው። የዚያችንም የአገሯን ሰዎች አዘዛቸው፣ ያችንም ሴት አዘዘቻቸው። ዳግመኛም ሌላ ሰው ተነሳ፣ እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲደበድቧቸውም ለጥቂት ጊዜ ጋኔኑን አስተዋቸዋል። ብዙዎችም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም፣ የስህተት ስራንም አልተወም። የዚያችም አገር ገዥ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚህ ያን ሰው መኮንኑ ይዞ ጽኑ ስቃይን አሰቃየውና በስቃይ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም በአንዲት ሴት ጋራ በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክመውም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዳያገለግል አዘዘው። ይህንንም ቅዱስ አባ አጋቶን ብዙ ተአምራትን አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ መዘመር እያመሰገኑት ሰይጣን ተገልጦለት፣ እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ።
ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህ በኋላ ከዚህ በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተማራቸውና በጸሎትም ከበሽታቸው ይፈውሳቸው ስለነበረ አሁን ባረፈበት ላይ ባገኙት ጊዜ መሪር ለቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባታችን በመለየት የሞት ልጆች ሆነናል እያሉ አለቀሱ። መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ቱን በዓለም ውስጥ ኖረ። 15ቱን ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ቅዱስ አቡነ ያሳይ ዘመንዳባ። እሊህ ኢትዮጵያዊ ጻድቅ በ14ኛው መቶ ክፍለ ዘመን በጣና ገዳማት ውስጥ ያበሩ ኮከብ ናቸው። ከሰባቱ ከዋክብት አባ ዮሐንስ፣ አባ ታዲዎስ፣ አባ ያፍቅረነ እግዚ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆየጻና አባ ሳሙኤል ዘጣሬጣ እርሳቸው አንዱ ናቸው። እነዚህን አበው ከገዳማዊ ሕይወታቸው ባሻገር በምስጉን የወንጌል አገልግሎት የሚታወቁ ናቸው። ገድላቸው እንደሚለው አቡነ ያሳይ የአጼ አምደ ጽዮን ቀዳማዊ ልጅ ሲሆኑ የተወለዱትም በ14ኛው መቶ ክፍለ ዘመን ሸዋ ተጉለት ውስጥ ነው። ገና በልጅነታቸው ወደ አባታቸው ቤተ መንግስት የሚመጡ መነኮሳትን እግር እያጠቡ ስርዓተ ምንኩስናን በድብቅ ያጠኑ ነበረ። ብሉይ ከሐዲስ የጠነቀቁ ናቸውና የአባታቸውን ዙፋን ልዑልነት ስለ ፍቅረ ክርስቶስ ንቀውት እየዘመሩ ጠፍተው ወደ ትግራይ ተጓዙ። በዚህም ምክንያት መናኔ መንግስት ይባላሉ። በዚያም ወደ ደብረ በንኮል ገዳም ውስጥ ገብተው የታላቁ አባት የአቡነ እግዚእነ መድኃኒነ እግዚእን ደቀ መዝሙር ሆኑ። ቀደም ሲል የጠቀስናቸው ሰባቱ አበው በዚያ ነበሩና ሰባቱም በአንድ ቀን ሲመነኩሱ ገዳሙ የተቃጠለ እስኪመስል ድረስ ብርሃን ወርዶ ነበረ። አቡነ ያሳይ በረድእነት በቆዩበት ዘመን ዛፎቹን መትከል ይወዱ ነበረ። ከትሩፋት መልስም በልብሳቸው ውሃ እየቀዱ ያጠጡ ነበረ። በተለይ ምዕራገ ጸሎት የሚባለው ተአምረኛ ዛፍ ዛሬም ድረስ አለ ይባላል። አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒነ እግዚእ ተባርከው ከሁለቱ ባልንጀሮቻቸው አቡነ ሳሙኤል ዘዋሌና አቡነ ያፍቅረነ እግዚእ ጋራ ወደ ጣና ሐይቅ መጡ። በዚያም አካባቢ ተአምራትን እየሰሩ ሕዝቡንም እያስተማሩ ከቆዩ በኋላ ጌታ ወደ ፈቀደላቸው ቦታ ተለያዩ። አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚእ ወደ ገሊላ፣ ከዚያም ወደ ጉጉቤ ሲሄዱ አቡነ ያሳይ ዘመንዳባ ውስጥ ገቡ። ጻድቁ ወደ አርባ ምንጭ ሂደው ታቦተ መድኃኔ ዓለምን ይዘው ሲመጡ ጣናን የሚሻገሩበት አጡ። ጌታን ቢማጸኑት ምን ነው እሷን ድንጋይ ባርከህ አትቀመጥባትም አላቸው። እሳቸውም በእምነት ድንጋይ ላይ ተቀምጠው ጣናን ተሻገሩት። ይህንንም ከርቀት ያዩ የዘመኑ ሰዎች ብዙ ተአምር አይተናል፣ ነገር ግን ማን እንዳባ ጣናን በድንጋይ ተሻገረ ሲሉ አድንቀዋቸዋል። ጻድቁ ጣናን ተሻግረው ገዳም መስርተው ብዙ አርድእትን አፍርተው በተጋድሎ ሕይወታቸው ቀጥለዋል። በተለይ ዛሬ ድረስ የሚተረከው የአተማረኝ ታሪክም የሚገኘው እዚሁ ገዳም ውስጥ ነው። ታሪኩም በየዋህነት አትማረኝ አትማረኝ ብለው ጸልየው ጣናን ያለ ታንኳ በእግራቸው የረገጡ አባትን የሚመለከት ሲሆን ከአቡነ ያሳይ ጋርም ወዳጅ ነበሩ። አባታችን አቡነ ያሳይ ለዘመናት በቅድስና ኑረው ቅዱሳንንም ወልደው መስከረም 14 ቀን ታመሙ። ጌታ ሆይ ብለው ቢጠሩት መድኃኔ ዓለም መጣላቸው። ጣና በብርሃን ተከበበች። ጌታም ወዳጄ ስለ ድካምህ ደጅህን የረገጠውን መታሰቢያህን ያደረገውን በስምህ የተማጸነውን ሁሉ ከነ ትውልዱ እምርልሃለሁ ብሏቸው ነፍሳቸውን አሳረገ። አበውም ስጋቸውን ገንዘው እዚያው መንዳባ መድኃኔ ዓለም ውስጥ ቀበሩት። አጽማቸው ዛሬም ድረስ ይገኛል። የቅዱስ አባታችን ረድኤት በረከታቸው ይደርብን፣ በጸሎታቸው ሁላችንንም ይማረን፣ አሜን። ይማረን። ቅዱስ አባ ጴጥሮስ መምህረ ጻና ጣና። በዚችም ቀን ደግሞ የጻና የጣና መምህራን ለሆኑ አባቶች 11ኛ የሆኑ የጻና የጣና መምህር ቅዱስ አባት አጼ ጴጥሮስ አረፉ። ትውልድ ሀገራቸው ሸዋ ቡልጋ ልዩ ስሙ ደብረ ጽላልሽ ነው። ጻድቁ በአጼ ዘርዓ ያዕቆብ ዘመን በስራቸው ሁሉ እውነተኛና ንጹሕ፣ በቀንና በሌሊትም በመጾምና በጸሎት የተጠመዱ ስለነበረ ሕዝቡም በጎ ስራቸውን ቅድስናቸውን ባዩ ጊዜ ለመምህርነት መርጠው ሾሟቸውና በሹመት ወንበር 48 ዓመት በሰማዕት ገላውዲዮስ መቅደስ እያጠኑ ኑረዋል። ከተስዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጆቻቸው እያበሩ ለገዳሙ መብራትነት ይጠቀሙባቸው እንደነበረው ሁሉ የአቡነ ጴጥሮስ ቀዳማዊ እጆቻቸው እንደ ፋና እያበራ ለጣና ሐይቅ ገዳማት መብራትነት ያገለግል ነበረ። ጻድቁ ለ31 ዓመታት ከመላእክት ጋር እየተነጋገሩ የኖሩ ሲሆኑ መናም ከሰማይ እያወረዱ መነኮሳቱን ይመግቡ ነበረ። ድውያንን በመፈወስ ሙታንን በማስነሳት ብዙ አስደናቂ ተአምራትን እያደረጉ ወንጌልን በሀገራችን ዙረው በማስተማር እግዚአብሔርን ሲያገለግሉ ኑረው በዚች ዕለት በሰላም አርፈው ቅድስት ነፍሳቸውን ቅዱሳን መላእክት በክብር ተቀብለዋታል። ረድኤት በረከታቸው በሁላችንም ላይ ይደርብን ለዘላለሙ አሜን። መስከረም 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አጋቶን ዘአምድ፣ አቡነ ያሳይ ዘመንዳባ፣ አባ ጴጥሮስ መምህረ ጻና ጣና፣ ቅዱስ ዴግና ቀሲስ። ወርሃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸው በእኛ በሕዝበ ክርስቲያን ይደርብን ለዘላለሙ፣ ከእኛ ጋር ትኑር አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸድቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን።